ከታሪክ መዝገብ። ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አሻግሬ አየው አምነው።
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ አየው አምነው የሞቱትን ልመስል ተመኘው።
እነሆ ይህን ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ በኤልሻዳይ ቴሌቪዥን ኔትወርክ ታሪክ ሊታወስ ማህደሩ ተፈታ። ጤና ይስጥልን ተመልካቾቻችን። ዛሬ በአንድ አጋጣሚ እኔ በሆሳና ከተማ ተገኝቼ በዘማሪ ዮሴፍ ሳሙኤል እና ባለቤቱ ዘማሪ ታገሰች አማቸው ቤት ተገኝቼ በሀዲያ ብሔረሰብ ዘንድ፣ በሌሎችም በደቡባዊ የሀገራችን ክፍል፣ በአንዳንድም በሰሜናዊ የሀገራችን ክፍል በሰፊው በትልቅ ደረጃ የሚከበረው የመስቀል በዓል ሲከበር የማየት፣ በእነሱ ቤትም የበዓሉ እንግዳ ሆኜ የመስተናገድ እድል ገጥሞኝ አተካናውንም ቁርጡንም ክትፎውንም የመቅመስ እድል አግኝቼ በዚህ ፊት ለፊቴም ቃሪቦም ተዘጋጅቶ በማር የተዘጋጀ ቆንጆ ቃሪቦም ቀርቦ የመስተናገድ እድል ደርሶኝ የበዓል ዝግጅትን በእነሱ ቤት አሳልፌያለሁ። እና በዚሁ አጋጣሚ እነዚህ ሁለት አገልጋይ ወገኖች ከመስቀል በዓል ጋርም በተያያዘ ደግሞም እንደ ዘማሪነታቸው እንደ አገልጋይነታቸው በተለይም በሀዲይኛ ቋንቋ በመዘመር በሀዲይኛ ቋንቋ ተናጋሪ ማህበረሰብ ዘንድ እንዲሁም በከምባታም ሌሎችም አካባቢዎች ተዘዋውሮ በማገልገል የሚታወቁ አገልጋዮች ናቸውና ከእነርሱ ጋር በዚሁ በመስቀል አከባበርም ጉዳይ ዙሪያ ባላቸው የአገልግሎት ሕይወት፣ ቤተሰባዊ ሕይወታቸው ዙሪያ ቆይታ ለማድረግ እና ለእናንተ ይህንን ፕሮግራም ሰርቼ ለማቅረብ ወደድኩኝና ይህን ፕሮግራም ወደ እናንተ የምናደርስ ይሆናል። እናንተም በዝግጅታችን ደስ እንደምትሰኙ፣ እንደምትባረኩበት፣ እንደምትማሩበት ተስፋ በማድረግ ፕሮግራሙን ወደ እናንተ እናቀርባለን። እንዲሁም ደግሞ ወንድማችን ጆሲና ባለቤቱ ታጉ እኔን በእንግድነት ስለተቀበላችሁኝ፣ አብረው ያሉትንም የሆሳና ፕሮዳክሽን ባለሙያዎችም ሁላችንንም የበዓል እንግዶች አድርጋችሁ እስካሁንም እያስተናገዳችሁን ቆይተናልና ስለተቀበላችሁን በጌታ ስም እግዚአብሔር ይባርካችሁ ማለት እፈልጋለሁ። በመቀጠልም ደግሞ በተመልካቾቼ ስም ለዚህ ፕሮግራም በቤታችሁ ይህንን ፕሮግራም እንድንሰራ ፈቃደኛ ሆናችሁ ለቃለ ምልልስ አብራን ቆይታ እንድናደርግ ስለፈቀዳችሁና ስለተገኛችሁልንም እግዚአብሔር ይባርካችሁ፣ አመሰግናለሁ ማለት እፈልጋለሁኝ። እናንተም እንደዚህ አምራችሁ እንደምትታዩት በቤታችሁም እኛንም ስታስተናግዱ ቡናውም ሁሉም ሲደረግ ያለው አሁን የምንገኝበት የመስቀል በዓል የሚከበርበት ወቅት ላይ ነው እና እንዴት ነው መስቀልን የምታከብሩት ብለን እንጀምርና ከትርጉሙ ጋርም ደግሞ አያይዘን ወደ ውይይት እንገባለንና እንዴት ነው በሀዲያ ማህበረሰብ ብሔረሰብ ልማድ የመስቀል በዓል የሚከበረው? ምን ምን እየተደረገ፣ ዝግጅቱ፣ የሰው ፍላጎት፣ ከተለያየ አካባቢም እዚህ መጥተው እንደሚያከብሩ ማየት ችለናልና ምን ይመስላል? እስከ ዛሬ እንግዲህ እናንተ በማህበረሰቡ ውስጥ እያገለገላችሁም አካል ሆናችሁም አላችሁና እንዴት ነው አከባበሩ፣ ምን ይደረጋል የሚለውን በቅድሚያ እስቲ እንግዲህ ከቤቱ አባወራ ከጆሲ እንጀምርና የጎደለውን ደግሞ ታጉ ትጨምርልናለች።
አስቀድሜ ያው ስለተሰጠን እድል እጅግ አድርገን እናመሰግናለን። ወንድማችን ተሜም ሆሳና ቪዲዮ ፕሮዳክሽንንም እናመሰግናለን። እግዚአብሔር ይባርካችሁ። ከዛ በመቀጠል ያው ወደ ተጠየቅን ጥያቄ ቀጥታ ሲሄድ የመስቀል በዓል በዙሪያችን ወይም በሀዲያ፣ በከምባታም፣ በጉራጌም አካባቢ በጣም ይከበራል። አዎ፣ እኔ አሁን ራሴን ካወቅኩ ጀምሮ የመስቀል በዓል ሲከበር ነው የማየው እና ከድሮም ከአባቶቻችንም ጊዜ ጀምሮ እንደሚከበር አውቃለሁ እና ትንሽ ከበድ ያለ ነው በዓሉ፣ ይከበራል። ትልቅ በሬ ይታረዳል። ምናልባት ሰው እንደየአቅሙ ነው የሚያደርገው። ሌላውን ነገር ከመናገሬ በፊት የሚደረገው ነገር አንድ በሬን አንድ ሰው የሚያርድበትን ቤት ሊኖር ይችላል። እንደየአቅሙ ለአምስት፣ ለስድስት፣ ለ10ም እንደ ቅርጫ እየተከፋፈሉ ተከፋፍለው ያርዳሉ። ያው እንደየአቅማቸው ፍየል፣ በግ የሚያርድም ሊኖር ይችላል እንደየአቅሙ። ግን ይህንን በዓል ሳያከብር የሚያልፍ አይኖርም። ሰው እንደየአቅሙ ያከብራል። አተካና የሚባል ነገር አለ። በዚህ በዙሪያችን ላይ የሚታወቀው በሀዲያ ባህል በከምባታም የሚታወቅ ባህላዊ ምግብ ነው አተካና የሚባል። እንግዲህ ስለሱ በደንብ መናገር የምትችለው ባለቤቴ ታጉ ናት። በምን እንደሚሰራ እኔ
መናገር እችላለሁ። ስለበላሁኝ ምን ያህል እንደሚጣፍጥ መግለጽ እችላለሁ።
ስለ አሰራሩ ምናልባት እኔ ብዙ ነገር ባላውቅም ያው እሱ ይሰራል። ሌላም ቃሪቦ በክርስቲያኖች ቤት በነገራችን ላይ የማያሰክር ነው። ገለጻውን ተሜ ያድርጋልና ቃሪቦ ይደረጋል። ኬኔቶ የሚባል ነገር ይደረጋል። ከዛም ከውጪም ለስላሳም እየመጣ እንደዚህ አይነት ceremony ይደረጋል ማለት ነው። እንግዲህ የሚደረገው እንደዚህ ሲሆን ምናልባት ስለ ባህሉ እንዴት ነው የሚለውን ነገር ጠይቃኝ ከሆነ ወደዛ ቀጥታ ማለፍ መናገር እችላለሁ። አዎ፣ ያው ባህሉ በእኛ በፕሮቴስታንት ሃይማኖት ወይም በክርስቲያኖች ዘንድ መጽሐፍ ቅዱሳዊ መሰረት የለውም። አሁን እኔ በምረዳ እንድናከብር ለምሳሌ የገናን በዓል ስናከብር ጌታችን ኢየሱስ ክርስቶስ የተወለደበት የልደት በዓል ብለን ነው የምናከብረው። የፋሲካን በዓል ስናከብር ደግሞ ጌታችን ኢየሱስ ክርስቶስ የሞተበት እና የተነሳበት እሱን ነው መሰረት አድርገን የምናከብረው ማለት ነው። በዚህ በመስቀል በዓል ግን መጽሐፍ ቅዱሳዊ ground በፕሮቴስታንት ሃይማኖት የለንም። ግን ህብረተሰቡ ሲያከብር እኛም አብረን ለማክበር ጌታን በማያሳዝን ሁኔታ ማክበር ስለሚገባን እንጂ መሰረታዊ የሆነ እንድናከብር የሚያስገድደን ነገር የለም። መጽሐፍ ቅዱሳዊ መሰረትም የለም ማለት ነው። ግን እኔ አሁን ይሄንን ነገር በራሴ አመለካከት በሁለት አቅጣጫ ነው የማየው። ጥቅሙም አለው ጉዳቱም አለው የሚለውን ነገር። ከጥቅሙ ብጀምር በዚህ በመስቀል በዓል ላይ ሰዎች ከተበተኑበት ቦታ ሁሉ ይሰበሰባሉ። አዲስ አበባ የሄደ ከአዲስ አበባም፣ አቅም ያለው ከውጪም እየመጣ ከቤተሰብ ጋር በህብረት የሚያሳልፉበት ጊዜ ነው። ህብረቱ መልካም ነው። ሰዎች ተሰብስቦ የመስቀል በዓል ሲደርስ ሁሉም ሰው ወደ ክፍለ ሀገር ይመጣና ወደ ቤተሰቡ ተቀላቅሎ ወንድም እህት ከወላጆቻቸው ጋር አብሮ የሚያሳልፉበት ሁኔታ ጥሩ ነው። በዓመት አንድ ጊዜ አንድ ላይ የሚያሳልፉበት ጊዜ ስለሆነ ይሄ ጥሩ ጥቅም ነው፣ ጉዳት የለውም። በዚህ ነገር ላይ ቤተሰብ የዓመቱን አንዳንድ ቤተሰብ የዓመቱን እቅድ የሚያወጡበት፣ የሚነጋገሩበት፣ የሚወያዩበት፣ የሚመክሩበት ጊዜ ስለሆነ ጥሩ ጥቅም ነው እላለሁ። ይህንን የመስቀልን በዓል ምክንያት በማድረግ ነው የሚሰበሰቡትና ይሄ ጥሩ ጥቅም ነው እላለሁ። ሌላ ደግሞ በዙሪያችን ይህንን መስቀል በዓል ምክንያት በማድረግ ከሌላ ቦታ ከአዲስ አበባም ከሌላም ቦታ ሰዎች በብዛት ስለሚመጡ ኮንፈረንሶች ይደረጋሉ። ሰፋፊ ኮንፈረንሶች ሜዳ ላይ ይዘጋጃሉ። ሰዎች በዛ ምክንያት የእግዚአብሔርን በረከት የእግዚአብሔርን ቃል ይከፋፈላሉ። ይሄ ጥሩ ጥቅም ነው ብዬ አስባለሁ። አዎ፣ መልካም ነገር ነው ይሄ። ስለዚህ በዚህ ምክንያት ዓመቱን ሙሉ ሌላ ሀገር የቆዩ ልጆች ሲመጡ ይህንን ኮንፈረንስ ይካፈላሉ፣ የእግዚአብሔርን ቃል ይሰማሉ፣ አምልኮ ይካሄዳል። በዚህ ነገር ላይ ተጽዕኖ የለበትም ብዬ ስለማስብ ይሄንን እንደ ጥሩ ነገር እንደ ጥሩ ጎን አይቼዋለሁ። ጉዳቱ ብዬ ደግሞ ያሰብኩት ነገር ምንድነው? ሰው በአንድ ጊዜ ነው ብዙ ወጪ የሚያወጣ። አቅም ያለው የሌለውም በዚህ በመስቀል በዓል ትልቅ ወጪ ነው የሚያወጣ። አዎ፣ ምክንያቱም አሁን ያው ከብትም በጣም ተወዷል። 60 ሺህ፣ 50 ሺህ፣ 40 ሺህ እንደዛ እያወጣ ለአምስት ለስድስት ይበላል። ያ ደግሞ አቅም ለሌለ ሰው ምናልባት በአመት በሚያወጣ እንትን ላይ ችግር ያመጣል ብዬ ስለሚያስብ ያንን ፕሮግራም አድርጎ አከፋፍሎ ቢበላ የሚሻል ይመስለኝ ነበር። ማለት ይሆን እንደዛ ቢሆን ይሻል ነበር። ግን በአንድ ጊዜ ይሄን ያህል ወጪ ማውጣቱ እንደ ትልቅ ጉዳት እቆጥረዋለሁ። ሌላ ያው ስጋ በአንድ ጊዜ በቤት ላይ ስለሚገባ ያ ስጋ ተከታታይ ስለሚበላ በሰውም ጤና ላይ ችግር ያመጣል ብዬ ስለማስብ ይሄ ነገር ትንሽ ጉዳት ነው ብዬ አስባለሁ። ጥቅሙም ጉዳቱም ከዚህ አንጻር ነው የምረዳውና የመስቀል በዓል ያለኝ አመለካከት ይሄ ነው።
እንደው ታጉ ብትጨምሪልንና ይበልጥ በተለይ እንግዲህ አንቺ ነሽ ስታስተናግጅንም የነበረው አተካናውንም አተካና ራሱ ከምን ይሰራል የሚለውንም ጨምረሽ ከአተካና ሌላ ደግሞ ስጋው እንዴት ባለ መልኩም ይስተናገዳል፣ መስቀል በዓል ሲከበር በቅደም ተከተል መጀመሪያ ምን ይበላል፣ በተለይ በሀዲያ አካባቢ ባህል መጀመሪያ ምን ይበላል፣ ቀጥሎ ምን ይበላል የሚለውንም፣ ምን ይቀርባል፣ ይኸው ቃሪቦውም እንዳለ ነገር ሌላም ካለ እስኪ ባህሉን።
ዮሲ ቅድም ምስጋናችንን በአንድ ላይ ነው ያቀረበው። የኔም የሱም ነው። በጣም አመሰግናለሁ። ለዚህ እድለኞች ስለሆነን እግዚአብሔር ይመስገን። መስቀል እናቶቻችን ያኔ ሲያዘጋጁ እኔ የሚያውቀው በእኛ ጊዜ ትንሽ ቀሏል። ከአተካና በፊት የሚዘጋጀው ውላውሎ የሚባል ነገር አለ። ቡላው እንኩሮውን በጎመን ተሰርቶ አንድ ምሽት ይበላል። ቀጣይ ምሽት ነው አተካና የሚሆነው። በሱ አድረው በማግስቱ ነው የሚሰራ አተካና። አተካና የሚሰራው በአይብ፣ ወተት ይጨመራል፣ ቅቤ፣ ብዙ አይነት ቅመማ ቅመም አለ የሚደረጉት እና በዛ ይሰራል አተካና። ቡላም ይሰራል፣ በቆጮም ይሰራሉ። እኛ በዚህ ጊዜ አንችልም። የድሮ እናቶቻችን በቆንጆ ቆጮ ይሰራሉ። ቆንጆ አተካና ይሰራል። እኔ ግን በዚህ ጊዜ የምችለው በቡላ መስራት እችላለሁ። እና አተካና በእንዲህ መልኩ ይሰራል። ስጋ ደግሞ ሲገባ የገባ ቀን ቁርጥ ነው የሚበላ። እኛ የምናውቀው ቁርጥ ነው። ክትፎ በሁለተኛ ምሽት ነው። የታረደ ዕለት ቁርጥ ይበላል። ቀጣይ ምሽት ደግሞ ክትፎ ይሆናል። ከዛ በኋላ ያው ያልበሰለውን ስጋ መብላት ያቆማሉ። ቋንጣ ተብለው ይሰቀላል። በቃ ጥቅምት ላይ ነው የሚበላ። ይሄ ነው የስጋ እንትኑ። ሌላ ደግሞ ቅድም ወንድሜ እንደተናገረው መስቀል ጎጂ የሚሆነውም ነገር አለ፣ ጠቃሚም ነገር አለ። ጎጂ የሚሆነው ሰው ብዙ እናቶቻችን ከነሐሴ ጀምሮ ስለ መስቀል ወደ ሀሳብ ውስጥ ነው የሚገቡት። ለመስቀል ቆጮ ያስባሉ፣ ለመስቀል ቡላ በጣም ይጨነቃሉ። ቅቤ በጣም ይወደዳል። ብዙ ነገር ውድ ይሆናል። አቅም የቻለው ሳውዝ አፍሪካ ልጆቻቸው ያሉት ይገዛሉ በደስታ በመጣ ብር ማለት ነው። አቅም የሌላቸው ግን ወደ ሀዘን ውስጥ ነው የሚገቡት። አሁን ጎጂ ነው በጣም ሰውን የሚጎዳ ብዬ የሚያስበው ይሄ ነው። አቅም ያለው ይገዛል፣ የሌለው በጣም ይጨነቃል። ሩቅ አገር ይሄዳል ቆጮ ሊያመጣ፣ አህያ ይዞ ይጓዛል። ብዙ ይደክማል ሰው። ጠቃሚ ነው የምለው በጣም ሩቅ ያሉት፣ አዲስ አበባ ለስራ የሄዱት፣ ከአገራቸው የወጡት አንድ ላይ የሚገናኙት፣ ሊተያዩ በጣም በናፍቆት የሚገናኙት መስቀል ቀን ነው። በቃ ሻንጣዎቻቸውን ተሸክመው ቴፕ ለሌላቸው ቴፕ ይዘው ይመጣሉ። ብዙ አዳዲስ ነገር ይዘው ልጆቻቸው ይመጣሉ። ይሄ ደስታቸው በጣም ትልቅ ነገር ነው። መስቀል ሲደርስ ደግሞ ጎረቤት ላይ የተጣላ ሰው ቢኖር ይታረቃል። በጣም ወደ እርቅ ውስጥ ነው የሚገቡት። ምክንያቱም የተዘጋጀውን ምግብ ተጠራርቶ ይበላሉ፣ ቡና ይጠጣሉ። አዎ፣ ከሩቅ የመጡት ልጆች ደግሞ አንዱ ወደ አንዱ ቤት እየገባ ሰዎቹ ወደ መግባባት ውስጥ ይገባሉ እና በጣም ሲተያዩ ደስታ ይሰማቸዋል። ጥቅሙ ይሄ ነው። ጉዳቱ ግን በጣም ከፍ እያለ ያለ አሁን የመስቀሉ በሬ የሚገዛ በጣም በትልቅ ብር ነው። ሁሉ ነገር የተሰቃቀለ ጊዜ ነው። በዚህ ላይ ሰው እስኪበላ ያለው ድካሙ ከባድ ነው። በጣም ከባድ ነው። ሌላ ቅድም ዮሲ ተናግሯል። ስጋ በአንዴ ነው የሚገባ። በአንዴ ወደ 60 ሺህ የተገዛውን በሬ ስድስት ሰው ተከፋፍሎ ሲገባ ብዙ ስጋ ነው። ይሄ የተጠራቀመው ቅቤ በአንዴ የሚገባ ስጋ ያው ወደ ጤና አደጋ ውስጥ ሊያስገባን ይችላል ብለን እናስባለን። ይሄ ቃሪቦ ደግሞ በገብስ ብቻ ነው እኔ የሚያውቀው። በገብስ ነው። ገብስ ተፈጭተው እንኩሮ ተደርጎ እንትን ይላል። ሲፈላ ደግሞ እሱ ሲፈላ ውሃ ይጨመራል። ሲፈላ ሌላ ማር እጨምራለሁ። ማርና ገብስ ብቻ ነው። ሰው እንደ ቤቱ የተለያየ አይነት ሊያደርግ ይችላል። አዎ፣ እኔ ማርና ገብስ ነው የሚያደርገው። ይሄ ነው የመስቀል።
የመስቀል በዓል ሲከበር እንዳላችሁት ያው ቤተሰብ ዘመድ አዝማድ የሚገናኝበት ነው ብላችሁኛል። እሱም በጣም መልካም ገጽታው ነው። ሌላም እንደሰማሁት ከሆነ እናንተም አድርጋችሁት ሊሆን ይችላል እና ብዙ ጊዜ ልጆች ለወላጆቻቸው ፍቅራቸውን የሚገልጹበት እንደሆነም አይቻለሁኝ። አንዳንዶች አቅም ካላቸው የውድነቱ ጉዳይ እንዳለ ሆኖ፣ መቸገሩ እንዳለ ሆኖ ግን ከሩቅ ሆነው ለወላጆቻቸው በሬ በማረድ ስጦታ በመስጠት ባርኮታቸውን የሚቀበሉበትም ጊዜ ነው። አንዳንዶች እርስ በርስም አንዱ ለሌላውም የሚያደርግበትም ጊዜ እንደሆነም ሰምቻለሁና ወንድም ለወንድሙም የሚያደርግበት፣ ወላጆችም ለልጆቻቸው እዚህ ቤትም በእንግድነት ቁጭ ብለን ስናይ የታጉ እናት የሚበላውን ይዘው ይመጡ ነበረ እና እርስ በርስ አንዱ ለአንዱ ፍቅሩንም የሚገልጽበት መልካምነትንም የሚከፋፈልበት ነው እና ከዚህ አንጻር ምናልባት እናንተም ታደርጉ ከሆነ፣ ትቀበሉም ወይም ትሰጡም ከሆነ ይሄኛውንስ መልካም ገጽታ የለውም ወይ? ከሱስ አንጻር ምን ትላላችሁ? ምን ታያላችሁ? ታጉ ምን ታያለሽ? ከዛ ጆሲ ከጎደለ ይጨምርልናል።
አዎ፣ ቤተሰብ እኛም ያገኘነውን ነገር በዛ ቀን ሄደን ቤተሰቦቻችንን ለማስደሰት ነው የምናስበው። እኛም መስቀል ቀን ሄደን እዛው አሳርደን ከዚህ ዳቦ ይዘን ለእናቶቻችን ቅቤ ይዘን ሄደን እዛ ውለን በልተን ስንመለስ መርቆን ጸልየው ነው የሚሸኙን። በጣም ደስታ ይሰማቸዋል። በጣም ነው ደስ የሚል። ወደ ሌላ ቤተሰብም እንደዛ ናቸው። በሩቅ ያሉትም ከሩቅ ተልኮላቸው በስልክ እንደዚህ እየተያዩ ይመርቃሉ። እኛንም ወደዚህ ስንመለስ ይመርቃሉ። ይሄ እውነት ነው። ወላጅ ይመርቁናል። አዎ።
ጆሲስ እናንተስ ለወላጆቻችሁ ያረጋችሁት እያረጋችሁ ያለሁት ካለ ብትነግረን እንደው ወይም ከነሱ የምትቀበሉትም ካለ።
አዎ። አይ አሁን በዚህ ጊዜ ላይ በተለይም እኛ እያሳለፍን ባለነው ሁኔታ መልካም ጎኑ ይበልጣል። አሁን እኔ ለኛ በተለይም እና እኛ ራሳችን ናፍቀን በጣም በትልቅ ናፍቆት የምንጠብቀው ጊዜ ይሄ ጊዜ ነው። ምክንያቱም በአገልግሎትም በስራም በሌላም ነገር በጣም በተለይ ስለምንሆን ሁላችን የመሰብሰብን እድል የምናገኝበት የዓመቱን እቅድንም አንዳንድ ጊዜ የምንነጋገርበት ጊዜ ስለሆነ በጣም ጥሩ ነው። መቼም መጽሐፍ ቅዱስ እንደሚናገርም የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉ ነው አይደል? አሁን ለእግዚአብሔር ክብር የሚሆን ነገር የሚበዛ ይመስለኛል። በተለይም እኛ እያሳለፍን ባለነው ሁኔታ ማለት ነው። እኛ በተቻለን አቅም የወላጅ ውለታ መቼም ተመልሶ አያልቅምና ግን በተቻለን አቅም እኛም በጎነታችንን የምናደርግበት፣ ለምሳሌ አባቶች ወላጆች በእድሜ እየገፉ ሲሄዱ አቅም ላይኖራቸው ይችላል። የመስቀል በዓል ልጆቻቸው ናቸው በአንድ ላይ ሆኖ እኛም እንደዛ ነው ያደረግነው። ለምሳሌ አዎ ያንን እናደርጋለን። አሁን ከድሮ ትንሽ ለውጥ ያለው ምንድነው? በድሮ ዘመን ላይ ትንሽ ችግር ነበር የመስቀል አከባበር ላይ የባህላዊ የአምልኮ ሁኔታም ተያይዞ ለምሳሌ በሬ ሲታረድ ከዛ በሬ ደም ይወስዱና ቤት ላይ ይረጫሉ፣ ሰው ላይ ይቀባሉ። እንደዚህ አይነት ባዕድ አምልኮዎች የሚያያዝበት ሁኔታ አለ። ለዛ ከዛ ደግሞ ከታረደው ከዛ ደም የሚሰጥ ነገር አለ፣ የሚገበር ነገር ነበረው። ከስጋም ቆርሶ ከክትፎም እንደዚህ ቀናንሶ የሚሰጡት ነገር ነበር። ስም ስያሜ እየሰጡ በሀዲይኛ አለ። አሁን ለምሳሌ ጃራ ይላሉ፣ ቁጥሩ ወቁጥሮ እያሉ የሚሰጡት ነገር ነበር። አዎ እንደ አተካና ተሰርቶ ከዛም ነገር ተቀንሶ ይወሰድና የመጀመሪያው ዋና ልክ አስራት ለእግዚአብሔር እንደሚሰጥ አዎ ቆንጆ በጣም ቅቤ ያለበት ቦታ ይሰጥ ነበር። ለምሳሌ እኛ ቤት ላይ አያቴ በጣም ኃይለኛ ጠንቋይ እንደ ዛር ነበረባቸው። እሳት ላይ ይቆሙ ነበር። እሳቸው ሲነሳባቸው አያውቁም። እሳት ላይ ይቆማሉ። አሁን በእኛ ቤተሰብ ውስጥ የፋዘር ወንድሞች የአባቴ ወንድሞችና እህቶች 13 ልጆች ናቸው የተወለዱት። ከነዚያ ሶስት ብቻ ናቸው የቀሩት። በሳቸው የነበረ መንፈስ ያ ነገር ሲገበር የሆነ ነገር ሲጎድል ይገላል ልጆችን። ስለዚህ ያ አይነት አምልኮ ነበር በዚህ አይነት ጊዜ ማለት ነው። አሁን ግን ይሄ ወንጌል ወደ ምድራችን ከገባ ወዲህ ያንን ነገር ተገልብጦ ወደ መልካም ተቀይሮ ሰው ለሰው መልካምን የሚያደርግበት ጊዜ አሁን ቅድም የነገርኩ ክፉ ጎን አለ እንጂ በውጪ አቅጣጫና በዛ አቅጣጫ ሰዎች በትክክል የሚጠያየቁበት ጊዜ እንደውም አንዳንድ ልጆች ከውጪ ሳውዝ አፍሪካም ያሉ ሌላም ሀገር ያሉ ልጆች ሰፈር ላይ ላሉ አቅም ለሌላቸው ሰዎች ሁሉ መስቀል የሚገዙበት ሁኔታ አለ እና ይሄ ጊዜ ሰው የሚተሳሰብበት የሚጠያየቅበት ጊዜ ስለሆነ ጥሩ ጎን አለ ብዬ ነው የማስበው። መልካም ገጽታው ያመዝናል
ነገር እንደነገራችሁን ተስፋ አደርጋለሁ። ተመልካቾችም ስለ አከባበሩ ግንዛቤ እንዳገኙበት ተስፋ አደርጋለሁኝ። እናንተም በዚሁ አጋጣሚ ያው አስቀድሜ ለተመልካቾች ዘማሪዎች እንደሆናችሁ ሁለታችሁም በተለይም በሀዲይኛ ቋንቋ በዝማሬ እንደምታገለግሉ ገልጫለሁኝ። በቅርቡም የተለያዩ ዝማሬዎቻችሁን አሁን ልክ ይሄ በዓሉንም ምክንያት በማድረግ ይመስለኛል በዩቲዩብ ላይም በጆሲ የዩቲዩብ ገጽ ላይ post እንዳደረጋችሁ አይቻለሁ እና የታጉን ዝማሬ ለበዓል ከዚሁም ጋር አያይዛችሁ ነው ወይስ እንዴት ነው post ያደረጋችሁት? አሁን በቅርብ post የተደረገው መዝሙር።
መዝሙሩ እኔ ረዥም ጊዜ የታሰበበት ነው። በነገራችን ላይ ታጉ የመዝሙር አልበም ሙሉ አልበም ሳታወጣ 9 እና 10 ዓመት ቆይታለች እና ረዥም ጊዜ ስንጸልይ የነበርንበት ጉዳይ ነው እንጂ ከመስቀል ጋር ተያይዞን ብቻ ሳይሆን ረዥም ጊዜ ያስበንበትና እግዚአብሔር እንግዲህ ጊዜው ሲሆን ያመጣ ትልቅ መልእክት ይዛ ስትመጣ የለቀቅነው ነገር ስለሆነ ያ በዚህ ሰሞን ላይ ተገጣጥሟል ነገሩ። በአጋጣሚ ነው የተያያዘ እንጂ ከመስቀል ጋር የሚያያዝ አልነበረም።
እንግዲህ ወደ ዝማሬው አገልግሎት እንግባና ጆሲ ያው ሁለታችሁም በዝማሬ አገልግሎት በተለይም በሀዲይኛ እንደምታገለግሉ እና በተለይም ጆሲ በሀዲይኛ ዝማሬ በጣም ብዙ አካባቢዎች ላይ እንደምትታወቅ እንደምታገለግል፣ ያው ታጉም እንደዛው እንደምታገለግሉ ይታወቃልና ጆሲ ይህን ዝማሬ አገልግሎት የጀመርከው እንደውም አባትህን በዝማሬ ያገለግሉ እንደነበረና ከእሳቸው ጋር አብረህ በመቆም ከዛም በራስህ በማገልገል እንደጀመርከው ሰምቻለሁ። እና እንዴት ነበረ? አባትህ ምን አይነት አገልጋይ ነበሩ? አንተ ከዛ እንዴት ተቀበልክ?
ጥሩ ጥያቄ ነው። እንግዲህ አባቴ መጀመሪያ ያው እኛ ቅድም ለመጥቀስ እንደሞከርኩም ከሰይጣን አሰራር ካለበት ቤት ነው አባቴ አምልጦ የወጣ፣ እግዚአብሔር ያስመለጠው። አያቴ አስቀድሞ ጌታን ተቀበሉ። ከዛ በኋላ አያቴ ላይ የነበረ መንፈስ ወደ አባቴ ሊሸጋገር ሲል እንግዲህ ሰዎችን ጨርሶ ወንድሞቻቸውን እህቶቻቸውን ከጨረሰ በኋላ ወደ አባቴ ነበር ሊሸጋገር የመጣና ያንን ያው ስሜቱን አወቁና ለአያታችን ሲነግሩ አይ ሂድና አቶ ዘውዴ የሚባሉ የቀደሙ ክርስቲያን ነበሩ፣ እሳቸው ጋር ሂድና ጌታን ተቀበል አሉ። ልክ ከጓሮ አባቴን ማለት ነው። አያቴ ላይ የነበረ መንፈስ ወደ አባቴ ሊሸጋገር፣ አያቴ ደግሞ ሊሞቱ ነበሩ። ያኔ በቃ ሊሞቱ አካባቢ።
ማን ነው ጌታን ተቀበሉ ያላቸው አባት?
አያቴ ናቸው እና ሴት አያቴ ናቸው። ሴት አያቴ። ከዛ በኋላ እሳቸው ያንን ጥቆማ ሲያደርጉ አባቴ ተደብቆ ሄዶ ጌታን ተቀበሉ። ያን ጊዜ ተቋረጠ ማለት ነው። አዎ፣ አያቴ በዛው ሞቱ። አባቴ ከዛ ጊዜ ጀምሮ ያው በጌታ ሆነ። ወደ እርሻ ልማትም ሄደ። እዛ እየሰራ እያለ ጥሪ ነበረበትና እግዚአብሔር ጠርቶ ስለነበረ ተመልሶ መጣ። እዚህ ዱባንቾ ክፍለ ማህበር ላይ ወንጌላዊም ዘማሪም በዙሪያችን ላይ የመጀመሪያ ዘማሪ እና የመጀመሪያ ጊታር ተጫዋችም እሳቸው ነበሩ ሲያገለግሉ። አዎ፣ እና እሳቸው ትልቅ ተጽዕኖ ነው በእኔ ህይወት ላይ የፈጠሩት። በነገራችን ላይ አሁን በእኔ ላይ ትልቅ አሻራ ካሳረፉ ሰዎች የመጀመሪያ በስጋም ወልደው በመንፈስም ትልቅ ተጽዕኖ ያሳደሩብኝ እሳቸው ናቸው። አዎ፣ ምክንያቱም የአገልጋይ ልጅ አንዳንድ ጊዜ አገልጋይ ላይሆን ይችላል። ምክንያቱም የሚከፈለው ዋጋ ወንጌል የሚያስከፍለውን ዋጋ ስለሚያይ ወደ ኋላ ያፈገፍጋል። ግን እንደዛ እንዳልሆን እሳቸው ጣፋጭ ጣፋጩን ነበር እያሳዩ ነበር። አንተ እኮ መዘመር ትችላለህ፣ መዝሙር መጻፍ ትችላለህ እያሉ ወደሚሄዱበት ቦታ ይዘው ይሄዱና በዛ ቦታ እንዲቆምና እንዲሞክር ሳልችልም እንዲቆም ያደርጉ ነበርና ያ ነገር ፍላጎቱ እያደረ መጣ። ከዛ ወደ ዋና ቦታ እያደግኩ እያደግኩ መጥቼ እሳቸው እኔን አስገብቶ ያው የራሳቸውን አገልግሎት ቀጠሉ። በዛው ነው ወደ ዝማሬ አገልግሎት የገባሁትና ያው ራሴን ችዬ እግዚአብሔር ደግሞ እየመራኝ ያስቀጠለኝ ማለት ነው።
እንደው በዚህ አጋጣሚ ታጉስ እንዴት ነው ወደ ዝማሬ አገልግሎት የገባሽው?
እኔ ዘማሪ ሊሆን ያው ከአባቴም ከቤተሰቤም ምንም አይነት ድጋፍ የለኝም። የኛ ቤተሰብ በፊት ያው ሙስሊሞች ናቸው። ከዛ ወደ ኦርቶዶክስ ሆኑ። ኦርቶዶክስ ሆኖ እያሉ እናቴና አባቴ ሳይግባቡ ተለያዩ። ሲለያዩ ያኔ ተቸግረ ስለነበረች ወደ አክስቷ ቤት ወስዳ አስቀመጠች እዛ እንዲያድግ። አዎ፣ እዛ ቤት ስገባ እነሱ ክርስቲያኖች ናቸው። እነሱ ጋር እያደርኩ ብዙ አገልጋዮች ይመጣሉ እዛ ቤት። አገልጋዮች ሲመጡ አንድ አማረች የምትባል ዘማሪ አለች፣ ሀዲያ የመጀመሪያ ዘማሪ ናት። Church ስትመጣ እነሱ ቤት ነው የምታርፈው። እንግዳ ሁሉም እዛ ቤት ስለሚያርፍ የቤተ ክርስቲያን ደጅ ነው ቤታቸው። እሷ መጥታ ዘምረ ዘምረ እዛ ቤት ስታድር እንደገናም ለጠዋቱ ስትዘጋጅ ሁሉ ሰማለሁ። እኔ ከብት ነው የምጠብቀው፣ ያኔ ትንሽ ልጅ ነኝ። እና church እሷ ሲዘምር ማታ ተደብቄ እሄዳለሁ፣ ሰምቼ እመጣለሁ። የእሷን እኔ ማታ ሰምቼ ቀን ደግሞ እዛ ከብት እንደጠበቅኩ ትልቅ የማሽላ አገዳ እሱን እንደ ጊታር ሰርቼ የእሷን ማታ የቀዳሁትን እየዘመርኩ ልጆችን ሰብስቤ እዘምራለሁ። ከዛ ብዙ ጊዜ እንደሱ ስለምዘምር church ጓሮ ላይ church ምረዳት አንድ ሽማግሌ ነበሩ። ስሜን ጠርተው ታጉ ስሉ አቤት አልኩት። እኔ ደርሼ አላይም፣ እኔ ሞታለሁ፣ አንቺ እስክትደርሺ ግን አንቺ ከእሳቱ አማረች እሳቶ ናት ስሟ፣ ከሷ በላይ ስትዘምሪ ነው እኔ መልአክ ያሳየኝ፣ ዘማሪ ትሆኛለሽ አሉ። በቃ ውስጤ ደስ አለኝ።
ወደፊት እኔ ዘማሪ እንደሚሆን ውስጤ ያቅ ነበር በጣም። እና አንድ አይል ጌታን ተቀበልኩ፣ ማለ ህፃናት ተማርኩ። እያስተማረኝ ደግሞ አንድ አዳና እሸሞ የሚባል አለ። በጣም ጥሩ ሰው ነው። አሁን ሳውዝ አፍሪካ ቢሾፕ አዳና ይባላል። አዎ፣ ትልቅ ሰው ነው። እሱ ነው እኛን ህፃናቶችን የሚያስተምረው። በጣም የተረጋጋ ጥሩ ባህሪ ያለ ሰው ነው። እሱ ሲያስተምረኝ ሁሌም ይመክረኛል። አንቺ እኮ ወደፊት ዘማሪ ነው የምትሆኚ፣ በርቺ ይለኛል። ማለ ህፃናት ላይ ድምጽ የምናወጣ አንድ ሁለት ሴቶች ነን። ከሷ ቀደም ብዬ ገና አዝማች ሲመረጥ እኔ ነኝ ድምጼን የሚያወጣ ዘማሪ ስለሆንኩ እያልኩ። እና ጌታ ብቻውን ነው እኔን ያሳደገኝ፣ ዘማሪ እንዲሆን የረዳኝ እግዚአብሔር ብቻውን፣ እሱ ብቻውን ነው። እና እዛ መዝሙር ለመድኩ። የእሷን እዘምራለሁ። በቤተሰብ ፕሮግራም በሚባለው ቦታ እዘምራለሁ። እየዘመርኩ ኖሬ የታምራት ሃሌሉያ ደብተር መጣ። እሱን ይዤ መዘመር ጀመርኩ። የሆነ ስንታዩ የሚባል ዘማሪ አለ። ከሱ ጋር እሱን መዝሙር እየለመድኩ ቤተሰብ ፕሮግራም በአማርኛ የታምራትን ሃሌሉያ ደብተር እየዞርኩ መዘመር ጀመርኩ። ጌታ መዝሙር ሰጣኝ፣ ዘማሪ ተባልኩኝ። ተአምር ነው። እዛ መሀል ላይ ብዙ ነገር አለ። ዘማሪ ሊባል ብዙ ነገር አለ። እግዚአብሔር ረድቶኝ ነው ዘማሪ የሆንኩት። የወጣሁት ከሙስሊም ቤት ነው እና እነ ዮሲ ሲመጡ ሁሉ አውቃለሁ። ወደ እኛ አገልግሎት ሄዶ ወንድሙ የሚባል እንግዳን ተቀባይ ሰው አለ ከኛ ቤት ታች። እኛ ቤት አረቄ ይሸጣል። ማዘር ትሰራለች። ያው ተለያይቶ እዛ ስለነበረች እኔም እዛ ሄድኩ እና ከዛ ታች እሱ ሲዘምር እኛ በቀዳዳ ገባንና በቃ እናንተ ውጡ ቤት አይበቃም ብለው አወጡን። እሱ አባት ለሶስት ሆኖ ሲዘምሩ ከአባቱ ጋር እናቱም ይዘምራሉ። አዎ፣ አንድ ላይ ሲዘምሩ እኛ በቀዳዳ እያየን ነበር። ያኔ አይቻለሁ እሱን። ከዛ ተጠፋፋን፣ አይቼ መላቅም እና ጌታ ነው እኔን የረዳኝ ለመዝሙር አገልግሎት።
ጥሩ ነገር ግን ጀመርሽልን። አሁን ቀጣዩን ጥያቄ ጀምረሽልን ነበር፣ እንቀጥለዋልና እንግዲህ ሁለታችሁም ዘማሪዎች ናችሁ። ብዙ ጊዜ ብዙ ዘማሪ አገልጋዮች በአገልግሎት ሰበብ ይገናኙና ወደ ትዳር ይመጣሉና እናንተ እንዴት ነው ተገናኝታችሁ? አንዴ እንዳየሽው ነግረሽናል፣ በአገዳ መካከልም ቢሆን ከዛ ግን እንዴት ወደ ሁለታችሁ ተዋውቃችሁ እንዴት ወደ ትዳር መጣችሁ? አጋጣሚ ምን ይመስል በዝማሬ ነው የተገናኛችሁት? እንግዲህ ከጀመርሽው አንቺም መቀጠል ትችላለሽ።
እሱን ያኔ አይቼ ከዛ በኋላ ጠፋብኝ። አገልጋይም ስላልሆንኩ ላገኝ እችላለሁ ብዬ አላሰብኩም። በኋላ ዘማሪ ከሆንኩ መሆን ከጀመርኩ በኋላ ሰፈር ላይ ጌታ እየረዳኝ እያገለገልኩ ከነሱ አካባቢ ጊታር የሚያለማምደው ልጅ ወደ እኛ ሄደዋል። ሄዶ እኔ ልዘምር ሲሄድ እሱ ያጅብሽ ገና እሱ ገና የጨረሰ ነው፣ እነዚህ አዲሶች ናቸው አሉት እና ዘመርኩ። እሱ ሲያጅብ አረ በጣም ትዘምሪያለሽ አንቺን እኛ አገር መውሰድ አለብኛል። የእሱ አገር ልጅ ነው። ከዛ አሳዘኝ ፕሮግራም የቤተሰብ ፕሮግራም አዘጋጁ። አዎ፣ አንድ ቤት ላይ ተዘጋጀ ፕሮግራሙ። እዛ ቤት ሲሄድ እነሱ ቤት ለቅሶ አያታቸው ሞተው ከለቅሶ ሳምንት ነው መሰለኝ እነሱ አገልግሎት ወጥተው የሉም። ዮሴፍ የሚባል እኮ ጥሩ ዘማሪ እዚህ አካባቢ አለ አሉት። በጣም ይዘምራል፣ በጣም ይዘምራል አሉት። እስቲ እነሱ ሰፈር ደርሰን እንምጣ አልኩት። አውቄ ሲሄድ ማንም የለም ቤት ላይ አገልግሎት ሄዶ አላወቅኩም፣ ብቻ እሱ አላወቅኩም። ከዛ ሄድኩና ሲሄድ ባዶ ነው ሰፈሩ። እውነትም ለቅሶ ሰፈር እንደሆነ ያስታውቃል። ከዛ በቃ ሄድኩ። ሲሄድ እዛ ሲያገለግል በቴፕ ተቀድተዋል መዝሙሩ። እሱም ለካስ መዝሙሬን እየሰማ ቆይተዋል። ሁለተኛም ዙር ሲመጣ ሁለተኛ ዘማሪ እሱ ነው እነሱ ጋር አንድ ላይ። ከዛ እዛ ቤት ተገናኘን። በጣም እሱም ጌታን ያገለግላል፣ ጥሩ ሰው ነው። እኔም እየዘመርኩ ነው። ያኔ እኮ ድምጽሽ ተቀድተው ሰምቼ በጣም እየናፈቅሽኝ ነበር፣ በጣም ነው የወደድኩሽ ምናምን፣ ጥሩ ዘማሪ ነሽ አለኝ። የእሱም ሲሰማ እውነትም እሱም ጥሩ ዘማሪ ነው። እኔም ውስጤ ላይ ወድጄ ወደ ሀገሬ ተመለስኩ። እንግዲህ የራሱን እሱ ይናገራል።
ከታሪክ ታሪክ የሰው ልጅ ከምንጩ እንዲገናኝ፣ ካለፈው የአባቶቹ ስህተት እንዲማር፣ አባቶቹ በደረሱበት ላይ ጨምሮ የራሱን ታሪክ አድምቆ እንዲጽፍ የሚያስችል ታላቅ መሳሪያው ነው።
አሻግሬ አየው
የሰው ልጅ ታሪክን ለልጆቹ ያስተላልፋል። አዲሱ ትውልድም ከቀደመው ታሪክ ሊማር ይተጋል። በቤተ ክርስቲያን ውስጥም ታሪክ የታሪኩ ዋና ባለቤት ድጋፍ ታክሎበት ከጥንት እስከ ዛሬ እየተላለፈ አስተምህሮን እያስጠበቀ፣ አገልጋዮቹን እያጀገነ፣ የደከሙትን እያበረታ፣ የሳቱትን እየመለሰ ዘልቋል።
አየው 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 አሻግሬ
ቀደምት የክርስቲያናዊ አስተምህሮና እሴት አስጠባቂ የወንጌል ማሄጃ አውታር ለቤተ ክርስቲያን ጥቅም ማዋል ይቻል ዘንድ በኤልሻዳይ ቴሌቪዥን ኔትወርክ ታሪክ ሊታወስ ማህደሩ ተፈታ።